ዲያቆን ዮሴፍና አቶ ነቢዩ በመላው ዓለም የሚኖሩ የዲያስፖራ አባላትና የኢትዮጵያ ነጻነት የሚሹ ሁሉ ኢፍትሐዊውን የምዕራባውያንና አውሮፓውያንን አካሄድ በመታገል ትልቅ ውጤት እያስመዘገቡ ነው ይላሉ። ኢትዮጵያ ላይ እየደረሰ ያለውን ጫና ተከትሎ የተጀመረውን ንቅናቄ በርካታ ለፍትህና ለእውነት የቆሙ ነጮችን ጨምሮ በመላው ዓለም የሚኖሩ አፍሪካውያን ዘርፈ ብዙ ትግል እያደረጉ ነው ይላሉ ዲያቆን ዮሴፍ። ኢትዮጵያ ቀድሞም የነበራትን የነጻነት ትግል ሚና በድጋሜ እውን ለማድረግ በመላው ዓለም የሚገኙ የዲያስፖራ አባላት በመሰባሰብ ወጥና ዘላቂ እንቅስቃሴ እየተደረገ መሆኑን ገልጸዋል። ለዚህም በመላው ዓለም የሚገኙ የዲያስፖራ አባላትና ደጋፊዎች ባሉበት ሆነው ኢትዮጵያ ላይ የሚቃጡ የኢኮኖሚ፣ የዲፕሎማሲና ሌሎች ዓለም አቀፍ ጫናዎችን የሚዋጋ ሰራዊት ፈጥረዋል ነው ያሉት። የተደራጀው ይህ የዲጂታል ሰራዊትም ቁጥር ወደ 15,000 መጠጋቱና በተደረገው የኢትዮጵያን እውነታ የማስረዳትና ኢፍትሐዊ አካሄድን የመቃወም ትግልም በርካታ ድሎች እየተገኙ መሆኑን አብራርተዋል።
በ9 ወር ውስጥ ከ100 ሚሊዮን ትዊት በላይ ነው ያደረግነው ስለ ኢትዮጵያ የመሰከርነው፣ ውሸቱን ሐሰቱን ያረምነው። ወደ 15,000 የሚጠጋ የዲጂታል ሰራዊት በዓለም ውስጥ ለቀናል። ይሄ ማለት ምንድነው? ቅድም እንዳልኩ እኛም በዓለም እንደመበተናችን እዚህ እኔ አሜሪካ ተቀምጬ ጃፓን ያለውን የኢትዮጵያ ወገኔን አብረን እንስራ የሚለውን platform በትዊተር በኩል ነው ያቀረብነው። እና ሁላችንም no matter where we live፣ የትም እንሁን የትም፣ በዚህ ትዊተር platform ለኢትዮጵያ ስንጮህ ውሸቱ እንደ ዝናብ እየዘነበብን ግን መልስ የምንሰጠው እና የኢትዮጵያን እውነተኛውን ነገር የምናስረዳበት አንደበት በኢትዮጵያ ላይ ፀሐይ እንዳይጠልቅ ለማድረግ በቅተናል።
በአሜሪካ ከበቃ እንቅስቃሴ አስተባባሪዎች አንዱ የሆኑት አቶ ነቢዩ አስፋው በበኩላቸው ዲያስፖራው አገሩ ላይ እየደረሰ ያለውን ጫና ከመከላከል ባለፈ በአሸባሪው ህወሓት የወደመውን መሰረተ ልማት በአጭር ጊዜ መገንባት የሚያስችል የድጋፍ ንቅናቄም እያደረገ መሆኑን ገልጸዋል። አሸባሪው ህወሓት በደረሰባቸው አካባቢዎች ለፈጸመው የሰው ህይወት ማጥፋት፣ ዘረፋና የመሰረተ ልማት ውድመትም ፍትህ እንዲያገኝ የተጀመረው ትግል እንደሚቀጥልም ተናግረዋል።
ነፃ እየወጡ ያሉትን ከተሞች ስናይ በአማራ ክልል፣ በአፋር ክልል እንደው ጭከና በተሞላበት ሁኔታ ሆስፒታል፣ ፋርማሲ፣ ትምህርት ቤት እንደዛ እየደመሰሱ እንደው በእውነት ሰይጣን የማያደርገውን ስራ እየሰሩ ነው ያሉት። እና ይሄንን እና ሌሎችን infrastructure ኦች ኢትዮጵያ ለመገንባት በድሃ አቅሟ አመታት ብዙ እንዳይፈጅ ከምንበላውም ይሆን ቆጥበን አገራችንን ለመርዳት ዝግጁ ነን። ትግሉም ይቀጥላል።
ኢትዮጵያ ላይ እየደረሰ ያለው ጥቃት የተቀናጀና ሁለንተናዊ ነው ያሉት ዲያቆን ዮሴፍም በተለይ ባለፈው አንድ ዓመት የነበረውን የስም ማጥፋት ተግባር በመመከት ረገድ ትልቅ ስራ መሰራቱንም ነው የገለጹት።
ኢትዮጵያ አንዱ የተጎዳችበት ነገር እንግዲህ በፖለቲካም ነው፣ በዲፕሎማሲም ነው፣ በሚዲያ ነው፣ በገንዘብ፣ በተለያዩ ነገሮች ነው ተጽዕኖ የመጣባት። እና ይችን አንድ ዓመት ያሳለፍነው አንደኛው ትልቁ crisis ኢትዮጵያን ስም የማጥፋትን ዘመቻ መከላከል ነው።
አቶ ነብዩም ኢትዮጵያ ላይ የተጠነሰሰው ሴራ ከዓለም አቀፍ መገናኛ ብዙሃን እስከ አሜሪካ ፓርላማ መሆኑን በመረዳት በአሜሪካ መንግስት ላይ በተፈጠረው የዲፕሎማሲ ጫና ብዙ ውሳኔዎችን ማስቀየር መቻሉን ተናግረዋል። በትግራይ የዘር ማጥፋት ተፈጽሟል የሚለውን የአሸባሪው ህወሓት የሐሰት ሴራ በአሜሪካ ፓርላማ እንዳይጸድቅ መደረጉን ለአብነት የጠቀሱት አቶ ነብዩ የዲጂታል ሰራዊቱ ለእውነት ከሚወግኑ የፓርላማ አባላት ጋር በሚያደርገው ያላሰለሰ የስልክና የኢሜል ዘመቻ ብዙ ውሳኔዎችን እያስቀየረ ስለመሆኑም አንስተዋል።
ዲፕሎማሲያዊ ጫና የአሜሪካ ኮንግረስ ወይም ምክር ቤት ላይ ለማድረግ ለምሳሌ አሁን ባለፈው ሳምንት የትግራይ ላይ የዘር ማጥፋት ድርጊት እየተደረገ ነው ተብሎ ሊያልፍ የነበረው ህግ ቤቱን አባሎች በመደወል ኢሜይል በመጻፍ አጣድፎ ያ እንዲሰረዝ ሆኗል።